ከላላ ከተማ የወረዳዋ መናገሻ ከተማ ናት። በከተማዋ ከዘመኑ ጨቋኝ የአካባቢው አስተዳደሮች ጋር ከፍተኛ ትግል በማድረግ የከተማዋ ሙስሊም እምነቱን በእውቀት እንዲመራና ተቋም እንዲኖረው ከፍተኛ ትግል ሲያደርጉ የነበሩ አባቶች ዛሬም ድረስ ይወሳሉ። ሼህ ሁሴን አባ በረካና ሐጅ በሽር በከተማዋ መሬት ይዘው ለትውልድ በማቆየት፣ ሐጅ መሐመድ አህመድ አህለል ኸይር በማፈላለግ መድረሳ በመገንባትና ሰላም መስጂድ ውስጥ ማህበረሰቡን በማስተማር፣ እንዲሁም ሼህ አረቡ፣ ሼህ መሐመድ ሻፊ፣ ሼህ መሐመድ አማን፣ ሼህ ዑመር፣ ሼህ ኢድሪስ ሁላና መሰል መሻይኾች የከተማዋን ማህበረሰብ በማስቀራት ከፍተኛ አስተዋጽኦ አድርገዋል። ሼህ ሁሴን አባ በረካ በከላላና አካባቢው ከተሞች ሰፋፊ መሬት በመያዝ ለህዝበ ሙስሊሙ የተቋም ግንባታ ከፍተኛ አስተዋጽኦ ያደረጉ አባት ናቸው። ለአብነት ያክል በቲርቲራ ከተማና በአቀስታ ከተማ አካባቢ ሰፋፊ መሬት ይዘው አቆይተዋል። በከላላ ከተማ ቀበሌ 01 ቁንዲማሪ ተራራ ስር በ1971 ዓመተ ልደት ከመንግስት መሬት በመቀበል ለረጅም ዓመታት ኢባዳ ሲያደርጉበት ቆይተዋል። በጊዜው ሲጠቀሙበት የነበረውን መስጂድና መሬት የአካባቢው አስተዳደር በመቀማት ለቤተ ክርስቲያን በመስጠት ግፍ ፈጽሞባቸዋል። በምትኩ አሁን ቢላል ቁጥር 1 ያለበትን ቦታ ተቀብለው አቆይተዋል። ከሼህ ሁሴን አባ በረካ ህልፈት በኋላ ለረጅም ዓመታት መድረሳውን በማስተዳደር ለህዝበ ሙስሊሙ አቆይተዋል። የአካባቢውን ማህበረሰብ በማስተባበር በቦታው አራት ክፍል የቆርቆሮ ቤት በማሰራት ሼኽ አረቡ ሙስጠፋ የአካባቢውን ታዳጊዎች ለረጅም ዓመታት በማስቀራት ከቁርአን ጋር እንዲተዋወቁ አድርገዋል። በሼህ ሁሴን አባ በረካ ተይዞ በቆየው መሬት በሼህ መሐመድ አህመድ አስተባባሪነት በተሰራው ቆርቆሮ ቤት ሲሰጥ የነበረው ትምህርት በመንግስት ጣልቃ ገብነት ተቋርጦ ለረጅም ዓመታት አገልግሎት ሳይሰጥ ቆይተዋል። በድጋሚ በሼህ አረቡ አማካኝነት ትምህርቱ ሊቀጥል ችሏል። ይህንን ታሪካዊ ቦታ በአዲስ መልኩ ለማስቀጠል በ2010 ዓመተ ልደት መጨረሻ መካከለኛው ምስራቅ የሚኖሩ የከላላ ተወላጅ በመሰባሰብ ምክክሮችን ሲያደርጉ ቆይተዋል። የመልካም ሐሳብ የገዛቸው በሀገርና በውጭ የሚኖሩ የአካባቢው ተወላጆች በጉዳዩ ዙሪያ በስፋት በኦንላይን ውይይት በማድረግ በጊዜው ሱዳን ሀገር የሚኖረውን ኡስታዝ ሰኢድ አሊን ሰብሳቢ በማድረግ የኦንላይን ኮሚቴ በማዋቀር በቴሌግራምና ዋትሳፕ ሰፊ ምክክር ሲደረግ ቆይቶ የአዛን ምልክት በሆነው ሀበሻዊ ቢላል ስም በመሰየም በ2011 ቢላል ኢስላማዊ ማዕከል በይፋ ተመሰረተ። ከኦንላይንና ዓለም አቀፍ ኮሚቴ በመቀጠል በአዲስ አበባና ከላላ የተለያዩ የሙያ ስብጥር ያላቸው ኮሚቴዎችን በማዋቀር ጉዞውን ቀጠለ። በ2011 የተጀመረው የቢላል ኢስላማዊ ማዕከል የትምህርት፣ በጎ አድራጎትና ህንፃ ግንባታ በሚል ስራዎችን በሶስት በመክፈል ጉዞውን ቀጥለዋል።